ሰላም፣ እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ በዕለቱ ከየአቅጣጫው ያገኘናቸውን መረጃዎች አሁን ማድረስ እንጀምራለን። የህወሀት ነባር አባል የሆኑትና በአሁኑ ጦርነት ውስጥ ትልቅ ሚናን በመያዝ የትግራይ ወጣቶች እንዲያልቁ እያደረጉ ያሉት ጀነራል ጻድቃን ገብረትንሳኤ ለአንድ የውጭ መገናኛ ብዙሃን በሰጡት ቃለ ምልልስ ጦርነቱን ህወሀት እንደጀመረው አለመካዱን ገልጸዋል። ለአንድ ሰዓት ያህል ባደረጉት ቃለ ምልልስ መሬት ላይ ያለው ሁኔታም ተራ ግጭት ሳይሆን ከባድ ጦርነት ተደርጎ መወሰድ እንደሚኖርበት በማስገንዘብ ነው ቃለ ምልልሱን የጀመሩት። የኢትዮጵያና የኤርትራ መንግስት በጋራ በመሆን በምዕራብ ትግራይ ተብሎ የሚጠራውን ስፍራ ተቆጣጥሮ ለመዝለቅ እየወጉን ነው ሲሉ ከሰዋል። በዚህ ጦርነት በኢትዮጵያ ያሉ ሁሉም ኮማንዶዎች ማለትም ስምንቱም እየወጉን ነው ሲሉ የተለመደውን የሐሰት ፕሮፓጋንዳቸውን ለማስተጋባት ሞክረዋል። ከዚህ በተጨማሪ ይላሉ ውሸት የማያልቅበት የህወሓት አንጋፋ አባሉ ጀኔራል ጻድቃን ገብረትንሳኤ፣ 19 ዲቪዥን የአማራ ክልል ልዩ ኃይል በሙሉ አቅማቸው መግቢያ መውጫ እየነሱን ነው ሲሉ ተናዘዋል። የአፋቸው ማሟሻ የሆኑት የኤርትራ ሰራዊትም ከወቀሳ አልዳኑም። በተለይ ከሀገሪቱ ከፍተኛ ስፍራዎች የሚነሱ የኤርትራ ኃይሎች እስትንፋሳችን ባጭር እንዲቀር ለማድረግ ጥረታቸውን ቀጥለዋል አይነት ንግግር አድርገዋል። የዚህ ጦርነት አድራጊ ፈጣሪዋ ኤርትራ እንደሆነችም አንስተዋል። ጀነራሉ እስከ አፍንጫው የሰለጠነና የታጠቀ ወታደር ባለቤት የሆነችው ኤርትራ ድሮን ሳይቀር ወደ ኢትዮጵያ እንዲገባ እያደረገች ነው ብለዋል። ኤርትራ ይህንን ያህል በጦርነቱ ሚና እንዲኖራት የሆነው በጠቅላይ ሚኒስትር አብይ አህመድ ተጋባዥነት ነው ሲሉም ጻድቃን ዲስኩራቸውን አሰምተዋል። ጻድቃን አክለውም ትግራይ መሰረታዊ ከሚባል ነገር መገለል የጀመረችው ጦርነቱ ከመጀመሩ አንድ ዓመት አስቀድሞ ነው። ይህ ደግሞ እንዲሆን የተደረገው በኢሳያስ አፈወርቂ አማካኝነት ነው ብለዋል። አሁን ለእኛ ከጦርነት ውጭ ሌላ አማራጭ የለንም፣ በዚህ ደግሞ እንገፋበታለን ያሉት ከህወሓት አንደበት የማይጠፋው ኢሳያስ አሁን እንዲህ መሆኑ በቀጠናው የበላይነትን ለመቆጣጠር በመሻት እንደሆነም መታወቅ አለበት የጻድቃን ንግግር ነው። ይቀጥሉና በተያዘው ጦርነት የኢትዮጵያ መንግስት አሸናፊ ቢሆን እንኳን በቀጠናው ላይ ምንም አይነት ሰላም ሊሰፍን አይችልም። ይህንን የምንለው ደግሞ የኢሳያስን ፍላጎት ጠንቅቀን ስለምናውቅ ነው ብለዋል። ንግግራቸውን ሲቀጥሉም አሁን በኤርትራ ቁጥራቸው ቀላል ያልሆኑ የኢትዮጵያ ሰራዊት አባላት አሉ። እነዚህን ደግሞ ኢሳያስ የራሱን ፍላጎት እንዲፈጽሙ ስለሚፈልግ በሰላም አይለቃቸውም ብለዋል። የሰላም ንግግርን በሚመለከት ጥረት ስናደርግ ቆይተናል ሲሉ የማያልቅባቸውን ቅጥፈት ነስተዋል። ህወሓት አንድ ጊዜ የአፍሪካ ህብረት አያሸማግለንም፣ ሌላ ጊዜ ደግሞ ኦሊሴንጎንን አንፈልግም በማለት ሲያወናብድ ቆይቷል። ነሐሴ 30 ከህወሓት ሾልኮ ወጥቷል በተባለው ሰነድ ላይ የሰላም ንግግሩን በሚመለከት የተለያዩ አቋም በመያዝ ጊዜ መግዛት፣ ይህ ደግሞ ለእኛ ለሌላ ዙር ዘመቻ እንድንዘጋጅ ያደርገናል ማለታቸውም ይታወቃል። በተጨማሪም ከኦነግ ሸኔ ጋር ያለንን አጋርነት በማስቀጠል ወደ ውጤት በምንመለስበት ሁኔታ መስራት ይጠበቅብናል ማለታቸውም ይታወቃል። ከዚህ ሌላ እንደ ስልት መከተል ይጠበቅብናል ያሉት የአማራ ኃይሎችን ከፌዴራሉ መንግስት ጋር ውጥረት ውስጥ እንዲገቡ በማድረግ መስራት ይጠበቅብናል። ይህ ለስኬታችን ቁልፉ ጉዳይ ነው ብለዋል። ጻድቃን የትግራይ ህዝብ ለነጻነቱ ደርግን ለ17 ዓመታት ተዋግቷል፣ አሁንም ይህንኑ ያደርጋል ሲሉ የትግራይን ህዝብ ለዳግም እልቂት እየጠሩት ነው። የፌዴራል መጅሊስ ለትምህርት ሚኒስቴር ደብዳቤ ጻፈ። የ12ኛ ክፍል ተፈታኞችን በተመለከተ ካላንደር በሚዘጋው የመውሊድ በዓል ቀን መጥራቱንና ተማሪዎች ኒቃብ ለብሰው እንዳይፈተኑ መታገዱ ልክ አለመሆኑን በመግለጽ የፌዴራል መጅሊስ ለትምህርት ሚኒስቴር ደብዳቤ መጻፉን ገልጿል። መጅሊሱ በደብዳቤው እንደገለጸው ከዚህ በፊትም በኢድ በዓል ወቅት ለተማሪዎች መግቢያ ጥሪ መደረጉን አስታውሶ ያንን ስህተት ከሚኒስቴር መስሪያ ቤቱ ጋር በመነጋገር ማስተካከሉን ገልጿል። በተመሳሳይ የአሁኑ ችግርም እንዲስተካከል ጠይቋል። ትምህርት ሚኒስቴር የሚያወጣቸው ፕሮግራሞች ካሌንደርን ያልተከተሉ ከመሆኑ በተጨማሪ ይህንን ስህተት በየዓመቱ የመድገም ዝንባሌ አለመታረሙ በሙስሊሙ ዘንድ ቅሬታን ፈጥሯል። ይህ ጉዳይ መሰረታዊ ከመሆኑ አንጻር በዘለቄታዊነት ሊፈቱ የሚገቡ መሆናቸውን ከተለያዩ አካላት ውትወታዎች እየቀረቡ ይገኛሉም ተብሏል።
ትግራይ ውስጥ በተፈጸመ የአየር ጥቃት ከ50 በላይ ሰዎች መገደላቸውን በስፍራው ያሉ የረድኤት ድርጅቶች ሰራተኞች ተናገሩ። የአየር ጥቃቱን በተመለከተ የህወሓት ቃል አቀባይ ጌታቸው ረዳም ትላንት በትዊተር ገጻቸው ላይ ባሰፈሩት መልእክት አዲ ዳዕሮ ተብሎ በሚጠራው ስፍራ መፈጸሙን ገልጸው ነበር። ለዚህ የአየር ጥቃትም የኢትዮጵያና የኤርትራ አየር ኃይሎች ተጠያቂ ናቸው ሲሉ ቢከሱም ከሁለቱም ሀገራት በኩል ስለ ጥቃቱ የተባለ ነገር የለም። ቃል አቀባዩ ጨምረውም እንደገለጹት የሰው አልባ አየር ጥቃቱ የተፈጸመው ጦርነት ሸሽተው በመጠለያ ጣቢያ በሚገኙ ሰዎች ላይ ነው ብለዋል። በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች ቡድኑን እየከዱ መሆኑ ታወቀ። ከዚህ ቀደም የኢትዮጵያን ስም ይዘው በሰንደቅ ዓላማዋ ስር ተንበርክከው ቃል በመግባት በተለያዩ ሀገራት በሰላም ማስከበር ግዳጅ ተሰማርተው የነበሩ የትግራይ ተወላጆች የመከላከያ ሰራዊት አባላት የሚያዋጣ መስሏቸው ሀገራቸውን እየከዱ ወደ አሸባሪ ህወሓት ተቀላቅለዋል። ጥቂት የማይባሉ ደግሞ ያለን አንድ ሀገር ነው፣ የገባነውን ቃል አናፈርስም በማለት በዓላማቸው ጸንተው ቆይተዋል። ዛሬ ደግሞ ከአሸባሪው ቡድን ሰራዊት እየከዱ እጃቸውን ከሰጡ ግለሰቦች መካከል እነዚህ አደራ በልተው ህወሓትን የተቀላቀሉ ግለሰቦች ይገኙበታል። እነዚህ በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች የመከላከያ ሰራዊት አባላት ለወራት ረሃብና ጥሙን ተቋቁሞ በግንባር ቢቆዩም ሁኔታዎች ከጠበቁት በላይ የሆነባቸው በመምጣቱ ከቡድኑ እየከዱ እጅ መስጠታቸውን ተናግረዋል። አብዛኞቹ ሀገራቸውን የከዱ የትግራይ ተወላጅ የሰላም አስከባሪ አባላት በሱዳን ከሚገኘው የቡድኑ ክንፍ ጋር የሚንቀሳቀሱ ሲሆን ያለምንም ክፍያ በመቆየታቸው ምሬታቸው በዝቶ ነበር። እናም አሁን ላይ ከሱዳን የጸጥታ አካላት ጋር በመመሳጠር ወደ ስደተኞች ካምፕ ለመግባት እየሞከሩ መሆናቸው ታውቋል። በቂርቆስ ክፍለ ከተማ በተከሰተ የመሬት መደርመስ አደጋ የእናትና ልጅ ሕይወት ማለፉ ተገለጸ። በቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ጎተራ ወንጌላዊት ህንፃ ጀርባ ሌሊት 10 ሰዓት ላይ የመንገድ መደገፊያ ግንብ በመኖሪያ ቤቶች ላይ ተደርምሶ በቤታቸው ተኝተው የነበሩ የ35 ዓመት እናትና የ7 ዓመት ልጅ ወዲያው ሕይወታቸው አልፏል። የድጋፍ ግንቡ መፍረሱን ተከትሎ የኮብልስቶን መንገዱም መሰረቱ ጭምር ተደርምሶ በቤቱ ላይ በማረፉ አደጋውን አባብሶታል ነው የተባለው። የአደጋ ጊዜ ሰራተኞችና የአካባቢው ማህበረሰብ እንዲሁም የጸጥታ አባላት የሟቾችን አስክሬን ከፍርስራሽ ውስጥ ማውጣታቸው ተገልጿል። በቤቶቹ ውስጥ የነበሩ አራት ሌሎች ሰዎች ከአደጋው አምልጠው ራሳቸውን ማትረፋቸው ተጠቅሷል። የሐመር ሚዲያ ቤተሰቦች ለዕለቱ የያዝናቸውን መረጃዎች በዚሁ አጠናቅናል። መልካም ጊዜ።